የላም ወተት ጤና ላይ የሚያስከትለውን ጉዳት። ወተትን በመጠኑ መጠቀም ብዙ የጤና በረከቶችን፣ ካልሲየም፣ lactoferrin እና የ fermentation ውጤቶች። ወተት ልክ እንደ ሌሎች ኃይል ሰጪ ምግቦች ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ የሆናችሁ፣ ዛሬ ለየት ባለ ሁኔታ አዲስ ነገር ይዤ መጥቻለሁ። ያ ምንድነው? ሁለት ጥያቄዎች አሉ፣ ከዚህ ቪዲዮ ውስጥ ነው የወጡት። ለጥያቄው ትክክለኛ የሆነ ምላሽ ቀደም ብሎ በ comment የሚያሳውቅ ሰው ሽልማት ይኖረዋል። አሸናፊው በሚቀጥለው ሳምንት የማሳውቀው ይሆናል። ሽልማቱም 1000 ብር ወይም $10፣ ለመጀመሪያ ያክል 1000 ብር በ account ቁጥሩ አስገባለሁ። Account ቁጥሩን በዋትሳፕ ወይም በቴሌግራም ወይም በሜሴንጀር ያሳውቀኛል። በ account ቁጥሩ ገንዘብ ይገባለታል ማለት ነው። ጥያቄዎቹ በተለያዩ ሰዓት ቪዲዮ ውስጥ ይገኛሉ። የላም ወተት ለጥጃ እንጂ ለሰው ልጅ አይደለም። ጥጃም ሆነ የሰው ልጅ ከተወሰነ ጊዜ በኋላ የእናት ወተት ማቆማቸው፣ የትኛውም እንስሳ የሌላ እንስሳ ወተት አለመጠቀማቸው የሰው ልጅ የላም ወተት መጠቀሙ ተፈጥሯዊ አለመሆኑን ያሳያል የሚሉ አሉ። የላም ወተትን አዘውትሮ መጠቀም ለአንዳንድ ካንሰር፣ ለከፍተኛ ሰውነት ውፍረት፣ ለሁለተኛ አይነት ስኳር በሽታ፣ ለአጥንት መሳሳትና ስብራት ይዳርጋል በማለት የመከራከሪያ ነጥብ የሚያቀርቡ ሰዎች ቁጥር ጥቂት አይደለም። በብዙ ሚዲያዎችና ተቋማት ሲስተጋባ የነበረው እንደዚህ አይነት ነጥቦች የላም ወተትና የወተት ተዋጽኦ መጠቀም በጤና ላይ የሚያሳድረው ተጽዕኖ በሳይንስና ምርምር እንዲሁም በተጠቃሚ ማህበረሰብ ዘንድ ከፍተኛ ጥርጣሬ እንዲፈጠር አድርጓል። ከዚህም የተነሳ ብዙ ሰዎች የእጽዋት ውጤት የሆኑ የወተት ምርቶችን እንደ ሶያ፣ almond፣ አጃ፣ ኦቾሎኒ፣ ኮኮናት እና ሩዝ ወተት የመሳሰሉትን እንደ አማራጭ እንዲጠቀሙ አድርጓቸዋል። ጥናቶች የላም ወተት ጤና ላይ የሚያስከትለውን ጉዳት እያነሱ ቢሞግቱም ወተትን በመጠኑ መጠቀም ብዙ የጤና በረከቶች እንዳሉ ሌሎች ጥናቶች አበክሮ ይደግፋሉ። ጥያቄ ቁጥር 1። አንዳንድ ሰዎች ወተት በሚጠጡበት ወቅት ሆድ የመንፋት፣ ተቅማጥ፣ ሆድ ቁርጠት፣ ጋዝ የመብዛት፣ ማቅለሽለሽና የማስመለስ ሁኔታዎች ይታይባቸዋል። ይህ የሚከሰትበት ዋና ምክንያት ሀ ብዙ ላክቶስ ያለውን ወተት በመጠጣት፣ ለ ላክቶስን ወደ ግሉኮስና ጋላክቶስ በሚቀይር ኤንዛይም እጥረት ምክንያት፣ ሐመሩ ሐ በከፍተኛ ካልሲየም መጠን፣ መ በከፍተኛ ፕሮቲን መጠን። በተለያዩ ዓለም ክፍሎች ወተት አልሚ ከሚባሉ ምግቦች አንዱና ከጥንት ጊዜ ጀምሮ የሰው ልጆች እንደ አንድ አስፈላጊ የምግብ ክፍል አድርጎ ሲጠቀሙ ኖረዋል። ብዙ ወተትና የወተት ተዋጽኦ አይነቶች ቢኖሩም በውስጣቸው በያዙት ቅባት መጠን አራት የወተት አይነቶች አሉ። በውስጣቸው ከ3 እስከ 4 የወተት ቅባት የያዙ ወተት ወይንም ትኩስ ወተት ወይንም whole milk ልንል እንችላለን። በውስጣቸው 2% የያዙ የወተት አይነት reduced fat milk፣ በውስጣቸው 1% የያዙ የወተት አይነቶች low fat milk እና ምንም አይነት ቅባት የሌለው fat free ወይንም የተናጠ skimmed milk የምንለው ማለት ነው በመባል ይታወቃሉ። አብዛኞቻችን ወተት በካልሲየም የበለጸገ መሆኑን የምናውቅ ቢሆንም አንድ ኩባያ ወተት ለሰው አስፈላጊ የሆኑ ንጥረ ነገሮችን ሙሉ በሙሉ በሚባል ደረጃ ይይዛል። አንድ ኩባያ ትኩስ ወተት 152 ካሎሪ፣ 88% ውሃ፣ 8 ግራም ፕሮቲን፣ casein and whey የሚባሉ ፕሮቲኖችን፣ 12 ግራም ካርቦሃይድሬቶችን ይዛል። ላክቶስ የተባለ ስኳር እና ሌሎች ካርቦሃይድሬቶችን ይዛል። ላክቶስ በአንጀታችን ውስጥ ወደ ግሉኮስ እና ጋላክቶስ የተባሉ ስኳር አይነቶች ይቀየራል። አንዳንድ ሰዎች ይህንን ላክቶስ ወደ ግሉኮስ የመቀየር ኤንዛይም እጥረት ስለሚታይባቸው ወተት በሚወስዱበት ጊዜ የሆድ መንፋት፣ ተቅማጥ፣ ጋዝ የመብዛትና ማቅለሽለሽ፣ ማስቀመጥ እንዲሁም የሆድ ቁርጠት ይታይባቸዋል። ይህ lactose intolerance በመባል ይታወቃል። ሌላኛው አንድ ኩባያ ወተት 8 ግራም ቅባትን ይዛል።
ሁሉም የቅባት አይነቶች saturated፣ polyunsaturated፣ monounsaturated እና trans fat የሚባሉትን ይይዛል። የተለያዩ ቫይታሚኖች እንደ ቫይታሚን B12፣ riboflavin፣ ካልሲየም፣ ፎስፈረስ፣ ዚንክ፣ ማንጋኔስ እና ማግኒዥየምን እንዲሁም ከ50 በላይ የወተት ሆርሞኖችን ይዟል። ከእነዚህ ውስጥም insulin like growth factor 1 የምንለው ብቻ በሰው ልጆች ተጽዕኖ ሲኖረው ሌሎች ለጥጃ እድገት ብቻ የሚያገለግሉ ናቸው። እነዚህ ንጥረ ነገሮች ወተት በከፍተኛ አልሚ ከሚባሉ ምግቦች ውስጥ እንዲመደቡ በርካታ የጤና ጥቅሞችን እንዲሰጥ አድርጎታል። ለልጆች ውፍረት ወይንም የመፏፏት ሁኔታን ይቀንሳል። ከፍተኛ የፕሮቲን ይዘት ስላለው የመጥገብ ስሜት እንዲሰማን በማድረግ ክብደት ለመቀነስና የሰውነት ቅባትን ለማስተካከል ይረዳል። ፕሮቲን ጡንቻ ለመገንባት አስፈላጊ የሆኑ አሚኖ አሲዶችን ስለያዘ የዳበረ ጡንቻ እንዲኖር በማድረግ ክብደት ለመቆጣጠር ተጨማሪ አስተዋጽኦ ያደርጋል። ከወተት ተዋጽኦች እንደ አይብና እርጎም መጠቀም ለሁለተኛው አይነት ስኳር በሽታ ያለውን ተጋላጭነትና ከምግብ በኋላ የሚታየውን የደም ስኳር መጠን እንዳይጨምርም ያደርጋል። እንዲሁም ዝቅተኛ ቅባትና ከፍተኛ ካልሲየም የደም ግፊትን ለመቀነስ ስለሚረዳ በተለይ ለስትሮክ በሽታ ያለንን ተጋላጭነትን ይቀንሳል። በሕፃናት የሚወሰዱ ለአጥንት እድገትና ጥንካሬ አስፈላጊ የሆኑ ፕሮቲን፣ ካልሲየም፣ ቫይታሚን ኬ፣ ዚንክ፣ ማግኒዥየም፣ ማንጋኔዝ እና ፎስፈረስን በእርጅና ወቅት የሚታዩ የአጥንት መሳሳትና ከአጥንት መሳሳት ጋር ተያይዞ የሚታየውን ስብራት ተጋላጭነትንም ይቀንሳል። ካልሲየም፣ lactoferrin እና የ fermentation ውጤቶች የትልቁ አንጀት፣ የጨጓራ፣ የጡትና ለሽንት ፊኛ ካንሰር ያለን ተጋላጭነት እንዲቀንስ ያደርጋል። ወተት ልክ እንደ ሌሎች ኃይል ሰጪ ምግቦች በውስጡ ላክቶስ የተባለ የወተት ስኳር የያዘ ስለሆነ ልክ እንደ ሌሎች ኃይል ሰጪ ምግቦች የደም ስኳር መጠን ከፍ ሊያደርግ ይችላል። ስለዚህ ሌሎች አብረው የሚወሰዱ ምግቦችን ግንዛቤ ውስጥ በማስገባት አንድ ኩባያ ወተት መውሰድ በደም ስኳር መጠን የጎላ ተጽዕኖ ላይኖረው ይችላል። እርጎ፣ አይብ እና የተናጠ ወተት እንዲሁም ማጣፈጫ ያልተጨመረባቸው ሶያ፣ አልሞንድ እና አጃ ወተት መጠቀምም ይቻላል። መጠን። ጥያቄ ቁጥር 2፣ ለስኳር በሽታ ተመራጭ የሆነ የወተት አይነት ምርጫ የሚወሰነው በውስጡ በያዘው ሀ በላክቶስ መጠን፣ ለ በሆርሞን መጠን፣ ሐመሩ ሐ በቅባት መጠን፣ መ በካልሽየም መጠን።